እንኳን አደረሳችሁ። ድሪም ቢልደርስ ሪል ስቴት በአዲስ ዓመት እነሆ አዲስ በረከት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ የ compound አፓርትመንቶቻችን፣ የ basketball ና የልጆች መጫወቻ፣ green area፣ ዋናና ጂም የተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያለው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽን ጨምሮ ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን ነው። ይፍጠኑ። 50% ሲከፍሉ ቀሪውን 50% የረዥም ጊዜ ብድር እናመቻቻለን። ዶላር ጨመረ ቀነሰ፣ የግንባታ ዕቃ ተወደደ እርሶን አያሳስብም። ውላችን አንዴና የጸና ነው። በካሬ ሜትር 98,788 ብር ብቻ። ጥቂት ቤቶች ቀርተዋል። ቀድመው ለሚመጡ ልዩ ቅናሽ ተዘጋጅቷል። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን። መልካም በዓል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የኢትዮጵያና የግብጽ ፍጥጫ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት አምርቷል። ለኢትዮጵያም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ጽፋለች። ግብፅን እንዲያስጠነቅቅ ለጸጥታው ምክር ቤት የተጻፈው ደብዳቤ ምን ይላል? በዝርዝር ታደምጡታላችሁ። በሌላ በኩል የኢትዮጵያ አየር መንገድ አውሮፕላን ውስጥ በተፈጠረው ክስተት ጋር በቁጥጥር ስር የዋሉ ስድስት ወጣቶችን በተመለከተ በዛሬው ዕለት ጉዳያቸው ለሶስተኛ ጊዜ በድጋሚ በፍርድ ቤት ታይቷል። በፍርድ ቤት የነበራቸው ቆይታ ምንድን ነው? ፍርድ ቤት ውስጥ ምን ውሳኔ ያሰለፈ? ፖሊስ፣ አቃቢ ሕግስ ምን አሉ? በዝርዝር የምታደምጡት ሌላኛው መረጃ ይሆናል። በሌላ በኩል የመሬት መንሸራተት አሁንም በተለያዩ የኢትዮጵያ አካባቢዎች እያጋጠመ ነው። ዝርዝር መረጃውን እነሆ፣ አብረን እንከታተለው። ቅድሚያም ሰበር መረጃ ነው። የኢትዮጵያና የግብጽ ፍጥጫ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት አመራ። ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን የግብፅን ተደጋጋሚ የኃይል ዛቻ እንዲያጤነው ጠየቀች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤነው ስትል በማሳሰብ ጠይቃለች። የኢፌድሪ የውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላከው ደብዳቤ የተባበሩት መንግስታት ድርጅትን ቻርተር በሚጻረር መልኩ ግብጽ በኢትዮጵያ ላይ እያደረሰች ያለውን ተደጋጋሚ ዛቻ ምክር ቤቱ በፍጥነት እንዲያጤነው ሲል ጠይቋል። ቢቢሲ ተመልክቼዋለሁ ያለውና በኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተጻፈው ደብዳቤ እንደሚያመለክተው የህዳሴ ግድብ ግንባታና ኦፕሬሽንን በተመለከተ ግብጽ እያራመደች ያለውን ግትር አቋምና ምክንያታዊ ያልሆነ ጥያቄም በተመለከተ አገሪቱ ለዓለም አቀፍ መርሆች እንድትገዛ ጠይቀዋል ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ይህንን ደብዳቤ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የላከው ግብጽ ከቀናት በፊት ለጻፈችውና የኃይል እርምጃ በኢትዮጵያ ላይ ወስዳለሁ የሚል ዛቻ የተቀላቀለበት ደብዳቤ ለምክር ቤቱ ማስገባቷን ተከትሎ ለዚህ ምላሽ ነው ኢትዮጵያ በዛሬው ዕለት ደብዳቤ ያስገባችው ተብሏል። የግብጽ የውጭ ጉዳይ ሚኒስትርና የመስኖ ሚኒስትር የሆኑት ዶክተር ባዳር አብዱላቲ እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዝደንት በጻፉት ደብዳቤ ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊ እርምጃ የመውሰድ መብት አላትም ሲሉ ዛቻ ቀላቅለው ነበር። ሚኒስትሩ በዚህ ደብዳቤያቸው ላይ ኢትዮጵያ በህዳሴው ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ካሉ በኋላ ግብጽ ህልውናዋን ለመከላከልና ህዝቦቿንም ጥቅም ለማስከበር በተባበሩት መንግስታት ድርጅት ቻርተር መሰረት ሁሉንም እርምጃዎች በኢትዮጵያ ላይ ለመውሰድ ዝግጁ ናት ሲሉ ዝተው ነበር። አምባሳደር ታዬ አጽቀሥላሴ ታዲያም በዛሬው ዕለት ለጸጥታው ምክር ቤት ፕሬዝደንት በጻፉት በዚህ ደብዳቤ ግብጽ ኢትዮጵያ ላይ ያቀረበችውን ክስ ሙሉ በሙሉ አንቀበለውም ሲሉ ውድቅ አድርገዋል። በዚህ ደብዳቤ ላይ የተፈጥሮ ሀብት አጠቃቀም ውሳኔ በሀገራት ስልጣን ስር የሚወሰን መሆኑንና የሚፈጠሩ ልዩነቶችም በሁለትዮሽ ግንኙነት ወይም በቀጠናዊ ድርጅቶች አማካኝነት ብቻ መፍታት እንደሚገባ ኢትዮጵያ አቋሟን ትገልጻለች ብለዋል። ኢትዮጵያ ማንኛውንም የግብጽ የውሃ አጠቃቀም ወይም ፕሮጀክት በኢትዮጵያ ፍትሃዊ፣ ህጋዊና እንዲሁም ተገቢ የአባይ ውሃ ድርሻ ላይ ምንም አይነት ተጽዕኖ እንደሌላት በማያሻማ መልኩ ማረጋገጥ ትፈልጋለች ያሉት አምባሳደር ታዬ አጽቀሥላሴ በደብዳቤያቸው፣ ጠቅላይ ሚኒስትር ዶክተር አብይ አህመድም ሐምሌ 2015 ለይፋዊ የስራ ጉብኝት ወደ ግብጽ ካይሮ ባቀኑበት ወቅትም ከፕሬዝደንት አብዱልፈታህ አልሲሲ ጋር የግድቡን ውሃ አሞላል እንዲሁም ኦፕሬሽን በተመለከተ የሚደረገውን የሶስትዮሽ ድርድር እንዲደረግ ከስምምነት ደርሰውና ተስማምተው እንደነበር አስታውሰዋል። ይሁን እንጂ ኢትዮጵያ ድርድሩን ለመቀጠል በሙሉ ዝግጅት ላይ የነበረች ቢሆንም ግብጽ ከሶስትዮሽ ድርድሩ ራሷን ማግለሏን ይፋ አድርጋ ነበር። ግብጽ የሶስትዮሽ ድርድሩን ጥላ መውጣቷና ተደጋጋሚ ደብዳቤዎችን ለጸጥታው ምክር ቤት መላኳ፣ ዛቻና ወታደራዊ እንቅስቃሴዎችንም መፍጠሯ ልዩነቶችን በንግግር ለመፍታት የሚደረገውን ጥረት ላይ የምትፈጥረው ሌላኛው እንቅፋት ነው ብለዋል። አምባሳደር ታዬ ስለ ሁኔታው ለጸጥታው ምክር ቤት ባስረዱበት ደብዳቤ አክለውም ግብጽ የአባይን ውሃ በብቸኝነት የመጠቀም ፍላጎት እንዳላት የገለጹት አምባሳደር ታዬ አጽቀሥላሴ በቅርቡም የግብፁ ጠቅላይ ሚኒስትር በየትኛውም ሀገር የሚከናወን የልማት ፕሮጀክት የግብፅን ታሪካዊ የአባይ ወንዝ የውሃ ድርሻ ጥያቄ ውስጥ በማይከት ወይም የውሃ ድርሻ በማይቀንስ ሁኔታ መካሄድ አለበት ማለታቸውን ግብጽ አሁንም ሌሎች የተፋሰሱ ሀገራት ያልተካተቱበት ወይም የማይስማሙበት የቅኝ ግዛቶች ህግጋቶችን የመምራት አቋም እንዳላት ያሳያል ብለዋል አምባሳደር ታዬ ለጸጥታው ምክር ቤት በላኩት ደብዳቤ። አምባሳደሩ አክለው ኢትዮጵያ በበኩሏ ሁሉን ሊያግባባ የሚችል ስምምነት ላይ ለመድረስ ያላትን ቁርጠኝነት እያሳየች ነው በማለት በአፍሪካ ህብረት ጥላ ስር ወይም በአጠቃላይ የትብብር ህግ ማዕቀፍ እንዲሁ የሶስትዮሽ ድርድሩን ለመቀጠል ያላትን ቁርጠኝነት ኢትዮጵያ ትገልጻለች ያሉ ሲሆን ወደ ሌላ አቅጣጫ መሄዱ ግን ፈጽሞ ተገቢ አይደለም ብለዋል። ኢትዮጵያ፣ ግብጽና ሱዳን ለበርካታ ዓመታት በህዳሴ ግድብና በኦፕሬሽን ዙሪያ ሲያደርጉት የቆዩትን ድርድር ታህሳስ 2016 ያለ ስምምነት በግብጽ እምቢተኝነት መበተኑ ይታወቃል። ግብጽ የህዳሴ ግድቡንም ሆነ የኢትዮጵያን ውሃ ድርሻ በበላይነት መቆጣጠርና በቅኝ ግዛት ፍላጎት ላይ የተመሰረተ ፍላጎቷን ታንጸባርቃለች። ይህንንም ተከትሎ በኢትዮጵያ ላይ ወረራ እንደምታደርግ በመዛት ጭምር ጦሯን ጎረቤት ሀገር ሶማሊያ ካሰፈረች ቀናት ቆይቷል። በሁለቱ ሀገራት መካከል ጦርነት ይቀሰቀሳል የሚል ስጋት ባየለበት በአሁኑ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድም ባስተላለፉት ቀጥተኛ መልእክት የትኛውም ሀገር ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ ጠንከር ያለ ማስጠንቀቂያ የሉዓላዊነት ቀን በተባለው ፕሮግራም ላይ ባደረጉት ንግግር ልከዋል። በሌላ ዜና ፍርድ ቤት ለቀናት በማህበራዊ ትስስር ገጾች መነጋገሪያ የነበረውና በኢትዮጵያ አየር መንገድ አውሮፕላን ውስጥ የተፈጠረውን ክስተት አስመልክቶ ዛሬ ፍርድ ቤት ለሶስተኛ ጊዜ አይቶታል። ዛሬ ለሶስተኛ ጊዜ ፍርድ ቤት የቀረቡትና የኢትዮጵያ አየር መንገድ ደህንነትን አደጋ ላይ ለመጣል ተንቀሳቅሰዋል በሚል ፖሊስ በቁጥጥር ስር አውያቸዋለሁ ያላቸውን ስድስት ግለሰቦች ላይ ፍርድ ቤቱ የክስ መመስረቻ ጊዜ መፍቀዱን በዛሬው ዕለት ተሰምቷል። የክስ መመስረቻ የ5 ቀን የጊዜ ገደብ ለአቃቢ ሕግ የፈቀደው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የጊዜ ቀጠሮ ችሎት ነው። የፌዴራሉ መርማሪ ፖሊስ የምርመራ ቡድን ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ በተባሉ ግለሰቦች ላይ ከ14 በላይ ሳከናውናቸው የቆየሁትን የምርመራ ማጣሪያ ስራ አጠናቅቄያለሁ ያለ ሲሆን ያጠናቀቅኩትንም የምርመራ መዝገብም ለአቃቢ ሕግ አስረክቤያለሁ ሲል አስረድቷል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ በችሎት ተሰይሞ የምርመራ መዝገቡን ከፖሊስ ጳጉሜ 1 ቀን 2016 ዓመተ ምህረት መረከቡን ለፍርድ ቤቱ ገልጾ ማስረጃውን ተመልክቶ በጥቂት ጊዜ ውስጥ ክስ ለማቅረብ እንዲያስችለው ክስ ለመመስረቻ ጊዜ 5 ቀን እንዲሰጠው መጠየቁ ተዘግቧል። የተጠርጣሪዎቹ ጠበቆች በበኩላቸው አቃቢ ሕግ ምርመራውን ሲመራ ቆይቶ እንደ አዲስ መዝገቡን ተመልክቼ ክስ ለመመስረት ለመወሰን እንዲያስችለኝ የክስ መመስረቻ ጊዜ ይሰጠኝ ማለቱ ተገቢ አይደለም በማለት ፍርድ ቤት ተከራክሯል። የግራ ቀኙን ክርክሩን የመረመረው የጊዜ ቀጠሮ ችሎቱ አቃቤ ሕግ ክስ የመመስረቻ ጊዜ መፍቀድ ስነ ስርዓታዊ መሆኑን በማመልከት በተጠርጣሪ ጠበቆች በኩል ለተጠርጣሪዎቹ የተጠየቀውን በዋስ እንዲወጡ ጥያቄ የዋስትና ጥያቄውን ውድቅ በማድረግ ለአቃቤ ሕግ የ5 ቀናት የክስ መመስረቻ ጊዜ ፈቅዷል። በዚህም መሰረት ተቀጣዩ ችሎት በመስከረም 3 ቀን 2017 ዓ.ም እንደሚሆን ከፍርድ ቤት የተሰማው መረጃ ማመላከቱን ጋዜጠኛ ታሪክ አዱኛ ዘግባለች። በሌላ ዜና በኢትዮጵያ የተለያዩ አካባቢዎች አሁንም የመሬት መንሸራተት አደጋም በከፍተኛ ሁኔታ እያጋጠመ ቀጥሏል። የመሬት መንሸራተት አደጋው መቀጠሉ የተነገረለት ሰሜን ጎንደር ዞን በተለይም ደግሞ ጠለምት ወረዳ የሟቾች ቁጥር መጨመሩን ወረዳው አስታውቋል። በዞኑ የተለያዩ አካባቢዎች የተከሰተው ይኸው አደጋ የብዙዎችን ሕይወት መቅጠፉ የሚታወቅ ሲሆን በተለይም ደግሞ በጠለምት ወረዳ አብና ቀበሌ ከመሬት መንሸራተቱ በተጨማሪ በሌሎችም ቀበሌዎች የህድሞ ቤት ናዳ አደጋ መከሰቱን ወረዳው ከሳምንት በፊት ገልጾ ነበር። ይህ በእንዲህ እንዳለ ታዲያ እስከ ነሐሴ 29 ቀን 2016 ዓ.ም ደግሞ የሟቾች ቁጥር በ15 መጨመሩን የወረዳው አስተዳዳሪ አቶ ጋሻው እንግዳ ለመገናኛ ብዙሃን ተናግረዋል። ናዳው ቀጥሏል። በጠለምት ወረዳ የሟቾች ቁጥርም 25 ደርሷል ነው ያሉት አስተዳዳሪው። ስለ ዝርዝሩ ሲገልጹ በወረዳው የሚገኙ ቀበሌዎች በናዳው የጎርፍ አደጋ ምክንያት በሰዎችና በንብረት ላይም ጉዳት እየደረሰባቸው ነው ብለዋል። ከነሐሴ 18 2016 ዓ.ም እስከ ነሐሴ 29 ቀን 2016 ዓ.ም ብቻ አራት ወንዶች፣ 11 ሴቶች በአጠቃላይ 15 ሰዎች መሞታቸውንም ገልጸዋል። ሁለት ወንዶችና ሁለት ሴቶች በድምሩ አራት ሰዎች ደግሞ የአካል ጉዳት እንደደረሰባቸው ገልጠዋል። አደጋው ከተከሰተበት ጊዜ ጀምሮ እስከ ነሐሴ 29 ቀን 2016 ዓ.ም ድረስ በአጠቃላይ በወረዳው የሞቱ ሰዎች ቁጥር ብዛት 25 መድረሱን ገልጸዋል። የአካል ጉዳት የደረሰባቸው ሰዎች ብዛት ደግሞ 10 የደረሰ ሲሆን 456 ሰዎች የእርሻ መሬት ተጎድቶባቸዋል። 476.5 ሄክታር ሰብልም መጎዳቱን ገልጸዋል። 2911 እንስሳት የሞቱ ሲሆን 28 መኖሪያ ቤቶችና 236 የንብ ቀፎዎችም ወድመዋል ብለዋል። የተለያዩ ተቋማትም የተለያዩ ድጋፎችን እንዳደረጉ የገለጸው ወረዳው አደጋውም መፈናቀሉን እንዲሁም ከቀን ወደ ቀን እየጨመረ በመሆኑ የተጀመረው ድጋፍም ተጠናክሮ እንዲቀጥል ጥሪ ቀርቧል። አደጋው የተከሰተው በዞኑ የተለያዩ ወረዳዎች ሲሆን በተለይም ደግሞ ጠለምት ወረዳ አብና ቀበሌ የተከሰተው መሬት መንሸራተትም መቆም እንዳልቻለ መገለጹ ይታወሳል። አደጋው የከፋ በመሆኑና በተለይም ደግሞ ከዚህም አካባቢ በተጨማሪ በሌሎችም አካባቢዎች በተደጋጋሚ እያጋጠመ በመሆኑ ትኩረት የሚያሻው ጉዳይ መሆኑ ተነግሯል። በቅርቡ በጎፋ ባጋጠመው አደጋ በመቶዎች የሚቆጠሩ ሰዎች ሕይወታቸው አልፎ ኢትዮጵያ ብሔራዊ የሐዘን ቀን አውጃ እንደነበር ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።